ከምቹ ሰፈሩ ምግብ ከሞላበት ሰላምታ ሊቸረው ወደ ዘመዱ ቤት አንድ የወፈረ ዝንብ ሲገሰግስ መጥቶ አቅጣጫ ሊጠይቅ ለአፍታ ቆም አለ የከሳ ዝንብ አይቶ።
ጤና ስጥልኝ ወንድም፣ ላስቸግርህ አንዴ። እዚህ ይኖር ነበረ ሁነኛ ዘመዴ። ሰውነቱ ሙሉ ወፍራም ደልዳላ ነው። ጠፍቶኝ ነው ሰፈሩ፣ ጠቁመኝ ካወቅከው።
አይ፣ በአንተ አይፈረድም። ገላ እኮ ባዳ ነው፣ ባታውቀኝ አይገርምም። አጣሁ ነጣሁና ራሴን ባልመስልህ፣ እኔው ነኝ ዘመዴ፣ እኔው ነኝ ዘመድህ።
እንዴ ምን ነው ወንድም፣ ምን ነው?
መከሩታ መከሩት። ከዕለታት በአንድ ቀን ምክር ስለሰጡት አጥርተው አብራርተው ምክሩን ሰማና እንደ መንደሩ ሰው ይህም ሰው በርጥቶ ጉድጓዱን ቆፈረ። መጸዳጃ እንዲሆን ዙሪያውን አጠረ። ካከፋፋይ ገዝቶ ጉድጓድ መክደኛዋን ሳቶ ማፈኛዋን በላይ አከለ። መታጠቢያ ውሃ ከበራፍ ሰቀለ። ከዚያች ቀን ጀምሮ አባወራ ኮርቶ ሚስቱን ካስከበረ፣ ከዚያ ወዲያ እኛንም ይኸው ራብ ፈጀን። አሁን ምን ይበጀን?
እኔን የኔ ወንድም ችግር ምን በወጣ፣ መንደሬ ጥጋብ ነው። እሺ በል ልውሰድህ።
አይ አልሰማህም ጉዱን? የአንተ ሰፈር ራሱ ከጽዳት ሊወዳጅ ይዟል ሽር ጉዱን። መጸዳጃ ሰርቶ ሲኮራ ያገርህ ወጣት አዛውንቱ፣ የእኛ ሰፈር ችጋር ከአንተም ሰፈር ደጃፍ አይቀርም መምጣቱ። አይ።
ስሜ ሸጋው ፈንታዬ ይባላል። በ SNV እና ጤና ጥበቃ ሚኒስቴር የውሃ ስነ ጤናና ንጽህና አጠባበቅ ከፍተኛ አማካሪ ነኝ ማለት ነው።
ስሜ ኢየሩሳሌም ታዬ ይባላል። የ country head ነኝ ለሳቶ። የዓለም አቀፍ የሽንት ቤት ቀን ስለሆነ በመገኘታችን በጣም ደስ ብሎናል።
ጌታቸው ገብረሕይወት እባላለሁ። ድርጅታችን ጌታቸውና የብርዓለም Patented Creativity Engineering ነው የሚባለው።
እንግዲህ ዛሬ የተገናኘነው የዓለም የመጸዳጃ ቤት ቀንን ለማክበር ነው። በዓለም ለስምንተኛ ጊዜ፣ በኢትዮጵያ ደግሞ ለአምስተኛ ጊዜ እየተከበረ ያለውን የዓለም የመጸዳጃ ቤት ቀን እያከበርን ያለ ነው ማለት ነው። እንግዲህ በዚህ event ውስጥ በዋናነት ማስታወስ የተፈለገው ነገር ምንድን ነው? የዓለም አቀፍ ማህበረሰቡ ኢትዮጵያን ጨምሮ ሁሉም ሰው በሁሉም ቦታ መጸዳጃ ቤት እንዲኖረው ለማድረግ ንቅናቄ እየተደረገ ነው ያለው። ዓለም አቀፍ ንቅናቄ አለ፣ አገር አቀፍም ንቅናቄ አለ። ስለዚህ ያንን ንቅናቄ ለመቀላቀል ነው ማለት ነው። እንደ ሀገር እንደ ልማት ድርጅትም የዚህ ንቅናቄ አባል ነን ለማለት ነው የተገኘ ነው ማለት ነው።
ዛሬ በዚህ ስፍራ ላይ የተገናኘነው ከ PSI ጋር በመተባበር ነው። ያው ዓለም አቀፍ የሽንት ቤት ቀንን ለማክበር ብዙ ስራ እየሰራንም ስለሆነ ከ PSI ዎች ጋር በኢትዮጵያ ደረጃ ከነሱ ጋር አብረን ምን እንስራ እና እንዴት ነው ስራችንን በ toilet day፣ ይሄ የ good opportunity ነው ለእኛ ስራችንንም ሆነ ምን እየሰራ እንደሆነም ለማስተዋወቅ ብለን ተከትለናቸው ነው የመጣነው። እነሱ የእኛ main importer ናቸው። ከነሱ ጋር በመተባበር ነው ሽንት ቤቱን የምንገጥመው። እስካሁን ድረስ ወደ ስምንት region ኦች ውስጥ ገብተናል እና ወደ 49 ሺህ አካባቢ import አድርገው 50% of ኡን install አድርገዋል። ከ Ministry of Health ጋር ለረጅም ጊዜ ሰርተናል። እንደገና ደግሞ ዩኒሴፍ፣ ሌሎቹ በጣም ቀንደኛ አጋራችንም አሉ እዚህ። የኛ product ሁሉንም እዚህ ላይ የሚገኘውን በሙሉ support ያደርጋል። እነሱም support ያደርጉናል ብለን ነው የመጣነው።
የተለያዩ የፈጠራ ስራዎች ይሰራል። ወደ ስድስት የሚሆኑ ፓተንቶች አሉን እና ይህን ፕሮግራም ላይ join ለማድረግ PSI ነው የጋበዘን። ባለፈው ውድድር ላይ ተሸላሚ ነበርኩ በአንደኛ ደረጃና ያው linkage እየፈጠርን ያለን ወደ እነሱ ጋር።
እንደ ሀገር ስናየው ከዛሬ 10 15 ዓመት በፊት እጅግ በጣም በከፋ የንጽህና ሁኔታ ውስጥ የነበርንበት ሁኔታ ነው ያለነው። ስለዚህ መንግስት በወሰዳቸው እርምጃዎች፣ አጋር ድርጅቶች ባረጉት ትብብር፣ ሌሎችም እንደዚሁ የግል ተቋማት ባረጉት አስተዋጽኦ ብዙ ለውጦች መጥተዋል ማለት ነው። ለምሳሌ የዛሬ 15 ዓመት የነበረንን እጅግ በጣም ዝቅተኛ የመጸዳጃ ቤት ሽፋን አሁን ግን ወደ 74% አጠቃላይ ማለት ነው የተሻሻለ ወይም ደግሞ በጣም ለሰው ልጅ ጤና ተስማሚ የሆነ የሚለውን criteria ሳንወስድ በአጠቃላይ ሽፋናችን አሁን ወደ 74% ነው የሚሆነው ማለት ነው። ይሄ በጣም ትልቅ improvement ነው። ውጭ የሚጸዳዳ ሰውም እንደዚሁ በጣም 80% እንደዚህ የነበረበት ነው። አሁን ግን 27% የሚሆነው የኢትዮጵያ ሕዝብ ብቻ ነው ውጭ የሚጸዳዳው ማለት ነው። ይሄ በጣም ትልቅ ለውጥ አለው ማለት still አሁን የምንሰራው ስራ አለ። በጣም እንደ ሀገር ብዙ gap አለን፣ ግን ብዙ ለውጦች መጥተዋል ማለት ነው። ይሄ የመንግስት የጤና extension ፕሮግራም መኖሩ፣ ብዙ NGO ዎች እዚህ ላይ ገንዘብ መድበው ባለሙያ መድበው መስራታቸው፣ እንደዚሁም ደግሞ የግል ድርጅቶችም በዚህ ጉዳይ ላይ ፋብሪካዎችን ጨምሮ ማለት ነው ተሳትፎ በማድረጋቸው፣ የሚዲያ አካላትም እንደዚሁ የነሱ ተሳትፎም እየጨመረ በመሄዱ የመጣ ውጤት ነው ማለት ነው። ነገር ግን እንደዚህም ሆኖ በተለይ ከተሞች ንጽህና አጠባበቅን በምንመለከትበት ጊዜ መጸዳጃ ቤት አሁን አዲስ አበባ ውስጥ ለምሳሌ ከፍሳሽ ማስወገጃ ጋር የተገናኙት ሰዎች በመቶኛ ሲሰላ እጅግ በጣም ውስን ነው ማለት ነው። 10% አካባቢ እና በጣም እስከ 10 እስከ 20 ድረስ ባለው ነው። ስለዚህ በጣም ዝቅተኛ ሁኔታ ነው ያለው ማለት ነው። ሁለተኛ የመጸዳጃ ቤት አጠቃቀም ብቻም ሳይሆን በአጠቃላይ sanitation የደረቅ ቆሻሻ አወጋገድን የፍሳሽ ቆሻሻ አወጋገድን በተመለከተ እንግዲህ ሰንሰለት አለው ማለት ነው። የሚመረትበት ቦታ አለ፣ ቆሻሻ የሚወጣበት ቦታ አለ፣ የሚጓጓዝበት ቦታ አለ፣ ለጊዜው የሚቆይበት ቦታ አለ፣ ከዛ በኋላ ደግሞ የሚወገድበት ቦታ አለ። ሌላ ቦታ ሌላ ሀገር ዜሮ ቆሻሻ የሚባል አስተሳሰብ አለ። ምንድነው? ቆሻሻ የሚባል ነገር የለም። ሁሉም ቆሻሻ መልሶ ሀብት መሆን ይችላል ማለት ሰገራን ጨምሮ። ስለዚህ መልሶ ወደ electricity፣ መልሶ ወደ የሚጠጣ ውሃ፣ መልሶ ወደ ገንዘብ፣ መልሶ ወደ ሌላ ነገር ጥቅም ላይ እንዲውል ማድረግ ይቻላል። ስለዚህ ያ ከሆነ አካባቢ አይበከልም ማለት እኛ በምናመጣው ቆሻሻ የሚወጣ ነገር ያ አስተሳሰብ ገና ነው። በዚህ ደረጃ እንቅስቃሴዎች ቢኖሩ በሚፈለገው ልክ አይደለም ማለት። ስለዚህ ብዙ ስራ ይጠይቀናል። ለምሳሌ ቅድም ያልኩህን ውጭ የሚጸዳዳውን ሰው 100% ማስቆም እንዲቻልና ውጭ መጸዳዳት ነውር እንደሆነ ሰው እንዲገነዘብ ማድረግ ያስፈልጋል ማለት ነው። በጣም አስነዋሪና አጸያፊ ነገር እንደሆነ ግን ይሄ በተለይ በእኛ ሀገር ነውር አይደለም። ውጭ መሽናት ነውር አይደለም። ውጭ መጸዳዳት ወደ ገጠር ብትሄድ የተለመደ ነገር ነው። ምንም አያስደነግጥም፣ አያሳፍርም ማለት ነው። አሳፋሪና አስነዋሪ ነገር መሆኑን ማስረዳት ይፈልጋል እና ሌሎች ወደ ኋላ ልናነሳቸው የምንችል ብዙ ከዚህ ጋር የሚያያዙ መሰራት ያለባቸው ስራዎች አሉ ነው።
ኢትዮጵያ ውስጥ sanitation በጣም ትኩረት እየተሰጠበት ነው ብዬ ለማሰብ በጣም ያስቸግረኛል። ለእኛ ደግሞ product ኡን ይዘነው ለመጣነው ደግሞ በጣም ብዙ እንቅፋት አለብን ብዬ እገምታለሁ። በሂደትም 3 ዓመታችን ነው እዚህ ሀገር ይዘን ከመጣን እና ብዙ እንቅፋቶች ያጋጥሙናል። ነገር ግን ከ NGO ዎች ጋር በመተባበር ደግሞ መላውን ህብረተሰብ ለማድረስ ጀምረናል ብዬ ነው ማስበው። እየቀጠልን ግን ይሄንን problem ም እየቀረፍን እንሄዳለን ብዬ አስባለሁ። ግን in general በኢትዮጵያ ውስጥ nationally ብለን ብናወራ ትምህርት ያስፈልገዋል። እንደገና ደግሞ ትምህርት ብቻ ሳይሆን አገር አቀፍ campaign ያስፈልገዋል። Sanitation ቀላል ነገር አይደለም። በጣም ብዙ diversify ነው። የመጀመሪያው problem ኣችን ከበሽታ ጋር relate የሚያደርገውን ነገር ለመቅረፍ ህብረተሰቡን ማስተማር አለብን። ምንድን ነው ንጽህና? ምንድን ነው ሽንት ቤት? ምንድን ነው እጅ መታጠብ? እኔ እንደውም በኮሮና ላይ ጥሩ አመለካከት አለኝ የምለው ነገር ኮሮና ብዙ ጊዜ እጃችንን እንድንታጠብ አሁን ቅስቀሳ አድርጓል።
ልክ እንደዚህ አይነት national campaign ኢትዮጵያ ውስጥ ስለ ሽንት ቤት ቢሰራ ወደፊት የሚቀጥለው ዓመት ራሱ ብዙ ነገር achieve እናደርጋለን ብዬ እገምታለሁ። ይሄ ነው at the moment ያለን problem ብዬ የማስበው።
7% በጣም ጥሩ ቁጥር አይደለም። ምክንያቱም 7% ነው ማለት ወደ 93% የሚሆነው የተሻሻለ መጸዳጃ ቤት የለውም ማለት ነው። የተሻሻለ መጸዳጃ ቤት ማለት ደግሞ ከሰው ወደ ሰው በሰገራ ምክንያት የሚተላለፍን በሽታ ሰንሰለት ማቋረጥ የሚችል መጸዳጃ ቤት ማለት ነው። ስለዚህ የዚህ አይነት መጸዳጃ ቤት ያለው ሰው ነው 70% የሆነው። ዝም ብሎ መጸዳጃ ቤት ያለው ሰው ቅድም እንደተናገርኩት 74% አካባቢ ይሆናል። ያ ደግሞ ክፍት ከሆነ ከሰው ወደ ሰው በሰገራ ምክንያት የሚተላለፈውን በሽታ ማቋረጥ አይችልም ማለት ነው። ስለዚህ ቁጥሩ 74 የሚባለው percent ይህን ያህል significant አይደለም፣ ጠቃሚ አይደለም ከጤና አንጻር ስናየው። ይሄኛው ግን 70% ነው ማለት እንደ ሀገር የዓለም አቀፍ የ commitment ኦች አሉ። ለምሳሌ የዘላቂ ልማት መርሃ ግብር የሚባል አለ። እሱ ላይ የተቀመጠው ግብ ሁሉም ሰው የተሻሻለ መጸዳጃ ቤት እንዲኖረው ያስፈልጋል ነው የሚለው። ከዛ አንጻር ራሳችንን ስንገመግም እጅግ በጣም በጣም ብዙ ስራ የሚፈልግና ዝቅተኛ የሚባል ደረጃ ነው ያለው ማለት ነው። እንግዲህ ከተሻሻለ መጸዳጃ ቤት ባለፈም safely managed ወይም ደግሞ በአግባቡ የተወገደ፣ በአግባቡ የተያዘ የሰው አይነ ምድር የሚባለው ደረጃ የደረሱ አሉ። ለምሳሌ ያደጉት ሀገሮች እንደዛ ነው። ያ ማለት ምንድነው? ሰገራ የሆነ መጸዳጃ ቤት መቀመጡ ብቻ ሳይሆን ከዛ ተመጦ የሆነ ቦታ ሂዶ ታክሞ ወደ አካባቢው ሲለቀቅ እጽዋትን፣ እንስሳትን፣ ሰውን፣ በአጠቃላይ አካባቢን የማይጎዳ መሆን መቻል አለበት ማለት ነው። ቅድም እንዳልኩት ከተቻለ መልሶ ገንዘብ የሚያመጣ፣ መልሶ ጥቅም የሚሰጥ መሆን መቻል አለበት ማለት ነው። በዛ ደረጃ አይደለም ማለት ነው። ስለዚህ ቅድም እንዳልኩት የዘረዘርኳቸው የሚዲያ አካላት፣ መንግስት፣ መንግስት ያልሆኑ ድርጅቶች፣ የግል ተቋማት እና ሌሎችም የሚመለከታቸው ሰዎችም ርብርብ አድርገን እንደ ሀገር ያሰብነው ነገር አለ። በነገራችን ላይ መንግስት ይህን ተገንዝቦ ODF 2024 የሚባል ወይም ደግሞ ጽዱ ኢትዮጵያ የሚባል አንድ ዘመቻ በዚህ ዓመት ነው የሚጀምረው። በ2024 በፈረንጆች አቆጣጠር ኢትዮጵያ ውጭ የሚጸዳዳ ሰው የሌለባት ሀገር እንድትሆን መንግስት ወስዶ ወደ 40 ቢሊዮን ብር የሚፈጅ ዘመቻ ተጀምሯል ማለት ነው። ስለዚህ አሁን ያልኳቸውን ባለድርሻ አካላት ጥሪ እያደረገ ነው ያለው። አብሮ በመስራት ኢትዮጵያ ጽዱ እንድትሆን፣ ንጹህ እንድትሆን already ፕሮግራም አለ ማለት ነው፣ የታቀደ እቅድ አለ ማለት ነው።
ቅድም ያወራሁልህ የጀነራል የኢትዮጵያ የ sanitation ን አመለካከት ነው። ግን ለመቅረፍ እሱን በዋነኝነት ሚዲያ መስራት አለበት ብዬ አስባለሁ። ትልቅ awareness መፍጠር የምንችለው በሚዲያ ነው ብዬ አስባለሁ። ሁለተኛው ነገር ደግሞ ከመንግስት መስሪያ ቤቶች ጋር በመተባበርም መንግስት አላማው ወደ ሽንት ቤት የሽንት ቤትን ችግር የመቅረፍን ነገር እንዲያስብበትና ባጀትም እንዲያወጣለት ብዬ advice እሰጣለሁ፣ recommend አደርጋለሁ።
SNV በዋናነት የሚሰራው የመንግስትን ፕሮግራሞች ማገዝ ነው። ይሄ ማለት ቅድም ያልኩትን ለምሳሌ ጽዱ ኢትዮጵያ የሚባለውን ዘመቻ ማገዝ፣ ሌሎችም የመንግስት እቅዶችና ፖሊሲዎች ካሉ እሱን ማገዝ ነው የምንሰራው። ይህን የምናግዘው ደግሞ ቅድም እንዳልኩት አነስተኛ የመጸዳጃ ቤት ሽፋን የሚያመጣው ማህበራዊና ኢኮኖሚያዊ ቀውስ አለ ነው። ያ ማለት ምንድን ነው? ለምሳሌ ኢኮኖሚያዊ ቀውሱን ብናይ አንድ የዓለም ባንክ ያስጠናው አንድ ጥናት አለ። በየአመቱ ኢትዮጵያ በንጽህና ጉድለት ምክንያት ወደ 13.5 ቢሊየን ብር ታጣለች። ይሄ በጣም ትልቅ ገንዘብ ነው። ስለዚህ ይሄ ማለት የሚመጣው እንግዲህ ውጭ ሰው በመጸዳዳቱ ምክንያት ታሞ አልጋ ላይ የሚውል ከሆነ ስራ አይሰራም ማለት ነው። ለሕክምና የሚያወጣው ወጪ አለ ማለት ነው። ስለዚህ እነዚህ ሁሉ ተደምረው ንጽህና ባለመጠበቃችን ምክንያት፣ ዝቅተኛ የመጸዳጃ ቤት ሽፋን በመኖሩ ምክንያት እድሜያቸው ከ5 ዓመት በታች የሆኑ ህጻናት በዚህ በተቅማጥ ምክንያት ከንጽህና ጋር በተያያዘ የሚሞቱ በጣም ብዙ አሉ። እንደዚህ አይነት ችግሮች እየተከሰቱ ነው ያሉት ማለት ነው። ስለዚህ economically እንዲህ አይነት ችግር አለው። በኢኮኖሚ አንጻር እንዲህ አይነት ተጽዕኖ አለው ማለት ነው። የታመመ ሰው ሊያመርት አይችልም። ይሄ በአጠቃላይ በተለይ ወደ ገጠሩ ስንሄድ ምርታማነት እንዲቀንስ ያደርጋል። ምርት ከሌለ ደግሞ በተለይ እኛ ግብርና ላይ መሰረት ያደረገ ኢኮኖሚ ነው ያለን። አርሶ አደሩ በዚህ በሽታ የሚጠቃ ከሆነ በተደጋጋሚ ምርታማነትን የሚቀንስ ነው ማለት። ስለዚህ ኢኮኖሚያዊ ተጽዕኖ ከፍተኛ ነው። ማህበራዊ ጉዳዩን በምንመለከትበት ጊዜ መጸዳጃ ቤት በአቅራቢያ በቤት ከሌለ ሴቶች ለምሳሌ ጫካ ውስጥ ሂደው ወይ ምናምን ነው። ስለዚህ የመደፈር እና ሌላ አይነት ችግር ሊያጋጥማቸው ይችላል፣ በተለይ በጨለማ። በነገራችን ላይ ውጭ መጸዳዳትና መጸዳጃ ቤት አለመኖር የድህነት መገለጫ ነው። ስለዚህ ይሄ ሰው ከሰው ጋር ያለውን ግንኙነት፣ ማህበራዊ ግንኙነት ሁሉ ያሻክራል ማለት ነው። ለምሳሌ አንድ ሰው በቤቱ መጸዳጃ ቤት ከሌለውና በአቅራቢያው ሄዶ የሚሸና ከሆነ ለሌላ ሰው ሽታ ይፈጥራል። ስለዚህ ግጭት ሁሉ ሊፈጠር ይችላል ማለት በጎረቤት መካከል። ስለዚህ ማህበራዊ ግንኙነታችንን የሚያሻክር ነው የሚሆነው ማለት ነው። ብዙ ነገር መዘርዘር ይቻላል። ከዚህ ጋር በተያያዘ ከኢኮኖሚ አንጻር አንድ የውጭ ዜጋ መጥቶ ኢትዮጵያ ውስጥ ይህንን አይነት ገመና አይቶ መሄድ መቻል የለበትም። ስለዚህ ለሀገራችን image ስንል መስራት መቻል አለብን ማለት ነው። ለራሳችን ክብር ስንል ማድረግ መቻል አለብን። የክብር ጉዳይ ነው በነገራችን ላይ ንጽህና። መቼም የቆሸሸ ቤት ያለው ሰው እንግዳ ጠርቶ ሊኮራ አይችልም። የቆሸሸ ሰፈርና መንደር ያለው ሰው እንደዛ ሊኮራ አይችልም። ስለዚህ ሁሌ እንግዳ አለን እኛ በግለሰብ ደረጃም እንግዳ አለን፣ እንደ ሀገርም እንግዶች አሉን። ስለዚህ ያንን አስበን መስራት ይጠበቅብናል ማለት ነው። በአጠቃላይ ግን የንጽህና ጉድለት ማህበራዊ ቀውስ ያመጣል፣ የኢኮኖሚ ችግር ያመጣል፣ የመንፈሳዊ ችግርም ያመጣል። በመጽሐፍ ቅዱስም ቢሆን ውጭ መጸዳዳትን ይከለክላል፣ በቁርአንም እንደዛው ይከለክላል ማለት ነው። ስለዚህ ይሄንን ነው እየጣስን ያለ ነው። ከእግዚአብሔር ትእዛዝ ነው የወጣ ነው። ለምሳሌ በመጽሐፍ ቅዱስ ሙሴ መጸዳጃ ቤት እንዲቆፍሩ እስራኤላውያን በጉዞ በነበሩበት ጊዜ አዟል። ከዛ ትእዛዝ ነው የምንወጣው ክርስቲያን የሆነ ሰው ማለት ነው። ነብዩ መሐመድም እንደዚሁ ይህን ትእዛዝ አስተላልፏል። ያንን ትእዛዝ ሁሉ ሰብረን ነው እኛ ውጭ እየተጸዳዳንና እየሸናን ያለ ነው። ስለዚህ ማህበራዊ ቀውሱ እጅግ በጣም ከፍተኛ ነው፣ መንፈሳዊ ቀውስም አለው ማለት ነው። እንግዲህ ምንድነው መሰለ፣ በፖሊሲ ደረጃ እና በህግ ደረጃ እኛ የቆየ ታሪክ አለን። የ1987 እንደ አውሮፓውያን አቆጣጠር በሚኒሊክ ጊዜ ውጪ ሲጸዳዳ የተገኘ ሰው ተቀጥቶ ቅጣቱ ደግሞ ለክብር ዘበኛ ደንብ አስከባሪ እንዲሆን የሚል መመሪያ ወጥቷል። ስለዚህም ውጭ መጸዳዳት ነውር እንደሆነ በህግ ተደንግጓል ማለት ነው ከመቶ ምናምን ዓመት በፊት። እንግዲህ ከዛ ጊዜ በኋላም ብዙ ህጎች ወጥተዋል። ነገር ግን ያንን የማስፈጸም ብቃት፣ ያንን የማስፈጸም ፍላጎት በአስፈጻሚው አካል ካልመጣ እና ከሌለ የሚፈለገው ለውጥ አይመጣም ማለት ነው። እንግዲህ ሌላ ሀገር በምናይበት ጊዜ ህግ ከሆነ ህግ ነው። ለህግና ለስርዓት ተገዥ መሆን መቻል አለበት ሰው። አትጸዳዳ ከሆነ አትጸዳዳ ነው። ካልተጸዳዳ ደግሞ ውጭ ላይ ቆሻሻ ከጣለ ይቀጣል ማለት ነው። ከመቀጣትም አልፎ ያሳስራል ማለት ነው። እንደዚህ አይነት ህጎች አሉ፣ እኛም አሉን። ግን በተለያየ መንገድ ብዙ ምክንያቶች ሊነሱ ይችላሉ። ህጉን የሚያስፈጽሙ ሰዎችም በብዛት commitment ወስደው ቁርጠኛ ሆነው ያንን ሲያደርጉ አይታይም። ነገር ግን ቅድም የጠየቀኝ ከ SNV አንጻር እንደ በጎ አድራጎት ድርጅት የምናደርገው ምንድነው? አንደኛ ያሉት ህጎች እንዲተገበሩ በገንዘብም በቴክኒክም የመደገፍ ስራ ይሰራል። ከዛ ባለፈ አሁን እኛ ጋር ያሉት ህጎች የቆዩ ህጎች ነው። 1952 የወንጀለኛ መቅጫና የህብረተሰብ ጤና ህጎች አሉ። እነዛ ህጎች መከለስ አለባቸው። አሁን ኢትዮጵያ የዛሬ 19 ምናምን ዓመት ያለችው ኢትዮጵያ አሁን ካለችው ኢትዮጵያ ጋር በጣም ትለያያለች። አዲስ አበባንም ብናይ ዛሬ 1952 ያለችው አዲስ አበባ አይደለችም ያለችው። ብዙ complex የሆነ ውስብስብ የሆነ የ sanitation ችግር ይዞ ነው የመጣው ማለት ሰው እየጨመረ ሲሄድ፣ ስለዚህ ከዛ ጋር የሚስማማ የህግ ክለሳ ይፈልጋል ማለት ነው። ስለዚህ የህግ ባለሙያዎችም ድርሻ አላቸው እዚህ ላይ። ለምሳሌ ሌላ ሀገር ተሞክሮ ብናነሳ ደንብ አስከባሪ እንደሚባለው sanitation ላይ ብቻ የሚሰሩ፣ ንጽህና ላይ ብቻ የሚሰሩ ደንብ የሚያስከብሩ ሰዎች አሉ። የራሳቸው ባጅ ያላቸው፣ የራሳቸው ስም ያላቸው ሰዎች አሉ ማለት ነው። ስለዚህ ያ መሆን መቻል አለ። ለምሳሌ ቆሻሻ polluters pay ይባላል። አንድ ፋብሪካ፣ አንድ ድርጅት፣ አንድ ግለሰብ ከበከለ፣ ለአካባቢ ተጽዕኖ ካመጣ ይከፍላል። ስለዚህ ሰው ላለመክፈል ሲል አይበክልም ማለት ነው። ቅጣት ስላለው ገንዘብ ያንን ነገር ወደዛ ደረጃ እስካልገፋ ነው ድረስ ፖሊሲ ቢወጣ ህግ ቢወጣ ምንም ትርጉም የለውም። ሰውን ብታስተምረው ምንም ትርጉም የለውም። የጤና extension ፕሮግራም ለምሳሌ ብዙ ዓመት ትምህርት ሰጥቷል፣ ግን ሰው አሁንም 7% ላይ ነው ያለነው ቅድም እንዳልከው ማለት ነው። ስለዚህ እሱ ነገር እንዲቀየር የህግ ማሻሻያ ማድረግና በትክክል መሬት መንካት እንዲችል አድርጎ መስራት ይፈልጋል ማለት ነው። Sanitation ማለት እጅግ በጣም ውስብስብ የሆነ ነገር ነው፣ ግን ደግሞ በየዕለት ህይወታችን ውስጥ ያለ ነገር ነው። ይህንን ለመፍታት አራት ዋና ዋና ነገሮች መደረግ አለበት። አንደኛው ለስራ ምቹ የሆኑ ሁኔታዎችን ማውጣት፣ ለምሳሌ ፖሊሲ ማውጣት ያስፈልጋል፣ ህግ ማውጣት ያስፈልጋል፣ ማስፈጸሚያ መመሪያዎች ማውጣት ያስፈልጋል፣ የሰለጠነ የሰው ኃይል ያስፈልጋል፣ እንደገና ደግሞ ተቋም ያስፈልጋል። ይህንን የሚመራ ራሱን የቻለ ትልቅ ተቋም ያስፈልጋል። ተከታታይ የሆነ ቅስቀሳና ትምህርት ይፈልጋል፣ ገንዘብ ይፈልጋል። ይሄ እንግዲህ ምቹ ሁኔታዎች ውስጥ የሚካተት ነው የሚሆነው ማለት ነው። ገንዘብ ከሌለ ምንም ማድረግ አትችልም። ስለዚህ infrastructure ወይም ደግሞ መሰረተ ልማት ለመገንባት ከ sanitation ጋር ተያይዞ ይሄንን ማምጣት የሚችል ገንዘብ ያስፈልጋል ማለት ነው። ስለዚህ ይሄ በ enabling environment ወይም ደግሞ ለስራ ምቹ የሚባሉ ሁኔታዎችን የምንፈጥርበት ዘዴ መኖር አለበት። ሁለተኛው አቅርቦት ነው። ለምሳሌ አንድ ሰው በግንዛቤው ዳብሮ ቋሚ የሆነ ምቹ የሆነ ንጹህ መጸዳጃ ቤት መግዛት ቢፈልግ ዋጋው ተመጣጣኝ የሆነ ለረጅም ጊዜ የሚቆይ አካታች ማለት ለአካል ጉዳተኛም፣ ለነፍሰ ጡርም፣ ለህፃናትም፣ ለምንም የሚስማማ መጸዳጃ ቤት ገበያ ላይ ብትሄድ ላታገኝ ትችላለህ። ቢኖርም እንኳን ውድ ነው ማለት ነው። ስለዚህ የኛ ደግሞ ወደ 80 ምናምን percent የሚሆነው አርሶ አደር ነው። አርሶ አደሩ ደግሞ ብዙ ገንዘብ የለውም። ስለዚህ የእሱን ፍላጎት የሚያሟላ እጅግ በጣም በተመጠነ ዋጋ ለብዙ ጊዜ የሚያገለግል መጸዳጃ ቤት ያስፈልጋል ማለት ነው። ስለዚህ አቅርቦት ላይ ለመስራት ቅድም ያልናቸው የግል ተቋማት ያስፈልጋሉ። የመንግስት ያልሆኑ ድርጅቶች ድርሻ መኖር መቻል አለበት። መንግስት ራሱ የቴክኒክና ሙያ ኤጀንሲዎች አሉ። በዚህ ጉዳይ ላይ ብዙ ገንዘብ ሊሰራበት የሚችል፣ ለብዙ ሚሊዮን ወጣቶች የስራ እድል መፍጠር የሚችል ዘርፍ ነው አቅርቦትን በተመለከተ።
ወደ እኔ መስሪያ ቤት ስንመጣ 138 አገራት ውስጥ እንገኛለን እኛ እና ኢትዮጵያ one of them ናት። በአፍሪካ ውስጥ ኢትዮጵያ ደግሞ ሁለተኛ ናት በ sanitation problem። እና እኛ እዚህ መገኘታችን ይሄንን ጥናት አድርገንም ነው እቃችንን ወደዚህ ያመጣነው። ዋናው የኛ እቃ ደግሞ ጉድጓድ ላይ ስለሆነ ሶስት benefit አለው። አንደኛው በሽታን ይከላከላል፣ ህዋሳት ገብተው እንዳይወጡ ይከላከላል። ሶስተኛውና ዋነኛው በኢትዮጵያ ትልቁ ይቀርፋል ብዬ የማስበው ምንድነው? ውሃ አያስፈልገውም። በጣም ትንሽዬ ውሃ ወደ 250 ሚሊ ሊትር ውሃ ብታረግበት ጽድት ብሎ ይሄዳል እና ጉድጓድ ላይ ነው የምትገጥመው። ብዙ expense የለውም። Affordable ነው price ኣችን። በጣም በትንሽ ለመላው ህብረተሰብ የሚሆን price ም ይዘን ነው የመጣነው። ስለዚህ ለዚህም ነው ከበጎ አድራጎቶች ጋርና እንደገና ደግሞ direct ም ከ Ministry of Health ጋር ለመስራትም የመጣነው፣ social business ም ስለሆነ ነው።
ቅድም እንዳልከው 7% ላይ ብቻ ነው ያለነው ማለት 93% የሚሆነው የኢትዮጵያ ሕዝብ፣ ይሄ እንግዲህ ወደ 90 ምናምን ሚሊዮን የሚሆነው የኢትዮጵያ ሕዝብ ወይም ደግሞ ወደ 26 ሚሊዮን አባወራ ነው ያለው። ከዛ ውስጥ እንኳን 20 ምናምን ሚሊዮን የሚሆነው እንትን የለውም ማለት ነው በዚህ ደረጃ። ስለዚህ 20 ምናምን ሚሊዮን መጸዳጃ ቤት ያስፈልገናል። 20 ምናምን ሚሊዮን መጸዳጃ ቤት ደግሞ ሰርተህ ከሸጥክ በዛ ልክ ብዙ ሰው ያሰማራል ማለት ነው። የሚያመርተው አለ፣ ዋና አከፋፋይ አለ፣ እንደገና ደግሞ retail sellers ወይም ደግሞ ሱቆች አሉ። ስለዚህ በዚህ ውስጥ ሁሉ ስራ እድል መፍጠር ይቻላል ማለት። ስለዚህ አቅርቦቱ መሻሻል አለበት ነው። ሶስተኛው የሰው ግንዛቤ አድጎ ፍላጎት እንዲመጣ ማድረግ፣ demand creation የሚባለው መጀመሪያ ሰውን እንዴት መጸዳጃ ቤት ጠቃሚ እንደሆነ ካስረዳ በኋላ የባህሪ ለውጥ ያመጣል። ከዛ በኋላ እገዛለሁ፣ ከፈለገ ነገር ቢሆን ከዚህ የሚበልጥብኝ ነገር የለም ብሎ እንዲመጣ ማድረግ ያስፈልጋል ማለት ነው። የመጨረሻው legal action ወይም ደግሞ regulation የሚባለው ህግ እና ደንብ መውጣት መቻል አለበት ማለት ነው። ስለዚህ ቅድም እንዳልኩት እንደየአካባቢው የሚስማማ፣ እኛ አሁን ከተማ አለን፣ ገጠር አለን፣ አርብቶ አደር አለን። ስለዚህ ለእነዚህ ሰዎች ሁሉ የሚስማማ መተዳደሪያ ደንብ ሰዎች ተሰብስበው የሚያወጡት መኖር መቻል አለበት ማለት ነው። ስለዚህ እነዚህ አራት ነገሮች ሲሟሉ ነው የተሟላ ንጽህና አጠባበቅ በኢትዮጵያ ውስጥ በትክክል እውን የሚሆነው ማለት ነው። ስለዚህ እንደዚህ አይነት ድርሻ መኖር መቻል አለበት። ስለዚህ የሚዲያ አካላት፣ የግል ተቋማት፣ መንግስት ያልሆኑ ድርጅቶች፣ መንግስት ራሱ፣ ህብረተሰቡ፣ ዋናው ደግሞ ህብረተሰቡ ነው። ምክንያቱም ከመንግስት የሚመጣውን መመሪያ እና ደንብ ካልተገበረ ምንም ማድረግ አይቻልም። መተባበር መቻል አለበት ማለት ነው።
እስካሁን ድረስ ያወራነውን ነገር በሙሉ ምን ሳቶ ይዞ መጥቷል፣ ይሄንን ነገር ለመቅረፍ ወይም ለማገዝ ምን ይዞ መጥቷል በሚለው ዙሪያ product ኣችንን እየዞርን አሳያችኋለሁ እና ለህብረተሰቡ ምን እንደሆነ ይዞ የመጣውም እንድታውቁ ይረዳችኋል። Product ኣችን ይሄ ይመስላል። ሳቶ የፕላስቲክ material ነው። 100% recyclable የሆነ material ነው እና ዋነኛው እችኛዋ ናት ጉድጓድ ላይ የምትገጠመው። እና ሌላ ዋናው innovation እች ናት። እች ናት ወደ ሽንት ቤት ወደ ሽታ ከጉድጓድ ውስጥ የማታመጣው፣ ትንኝ የማታስገባው እችኛዋ ናት። እና በሶስት አይነት ደረጃ ነው የምናመርተው። ይሄኛው የመጀመሪያው ነው። ከዛ ሁለተኛው ደግሞ መርገጫ ያለው ነው። አሁንም innovation ኑ እች ናት። ሶስተኛው ደግሞ squat ማድረግ ለማይችሉ ሰዎች፣ ጉልበታቸውን ለሚያማቸው ሰዎች፣ መቀመጥ squat ማድረግ ስለማይችሉ ለመቀመጥና comfortable አድርገው እንዲጠቀሙ ነው። ሶስት አይነት ነው product ኣችን በኢትዮጵያ ውስጥ የሚገኘው ማለት ነው።
ዩኒሴፍ ጋር በመተባበር ዩኒሴፍ initiate አድርጎት ለኮሮና ያዘጋጀነው አዲስ innovation ነው። ከንክኪ የራቀ እጅ መታጠቢያ ነው። በእንደዚህ ታደርጋለህ። ከዛ ስትጨርስ እንደዚህ ነው የምዘጋው እና የ2 ሊትር ውሃ ይይዛል። ለአንድ ቤተሰብ ከ4 እስከ 5 ቤተሰብ አሉ ብለን ነው የምንገምተው። 2 ሊትር ለአንድ ቤተሰብ ይበቃል ብለን እንገምታለን። በዛ ግምት ላይ ነው የሰራነው፣ ግን ለ household ብቻ ነው።
ድርጅታችን የተለያዩ ችግር ፈቺ የሆኑ የፈጠራ ስራዎች ይሰራል። ከ35 በላይ በ sanitation ዙሪያ ላይ የተሰሩ ስራዎች አሉ። በዋናነት ከነፍሰ ጡር እናቶች ጋር፣ አቅመ ደካማዎች፣ አካል ጉዳተኞችና normally sanitation product ኦችን እናመርታለን እና እነዚህ product ኦች ነው ለጊዜው ይዘናቸው የመጣ ነው። እቺ 7 ኪሎ ግራም ናት። ነፍሰ ጡር የሆኑ እናቶች በቀላሉ ገጠር ሊጠቀሙባት የሚችሉ ሽንት ቤት ላይ ቁጭ ያደርጓታል። ስታንዳርዱ በጠበቀ ይጸዳዳሉ። መጨረሻ ላይ ቤታቸው ላይ እቺ ፖፖ በመጠቀም ችግራቸው በጣም ይቀርፋል። ከንፋስ፣ ከመውደቅ፣ ከተለያዩ ችግሮችን ታድናቸዋለች። ይሄ በተለያዩ ሆስፒታሎች እነ ጴጥሮስ፣ አዳማ፣ በተለያዩ ቦታዎች እናገኛቸዋለን። ይሄ ሁለተኛ ደግሞ እድሜ የገፉ አባቶች፣ እናቶች፣ የተጎዱ ሰዎች በአጠቃላይ sanitation ም ነው፣ ሻወርም ነው፣ ዊልቼርም ነው፣ ወንበርም ሆኖ የሚያገለግላቸው ሆኖ 12 ሊትር ውሃ መያዣ አለው ጀርባው ላይ። ተጠቅሞ ሲጨርሱ ይተጣጠባሉ። ይሄኛው ትዕዛዝ ነው። ግራ እጃቸው የተሰበሩ ጆሴ ያላቸው እናት የሚጠቀሙበት ነው። So መጨረሻ ላይ ፖፖ አለው። ይህንን ፖፖ ወስደው ቤተሰቦቻቸው ያስወግዱላቸዋል። ሌላ አሁን ካለው የሀገራችን ችግር ጋር sanitation ችግር በመኖሩ ምክንያት ሁሉም ሰው ለኩላሊት ኢንፌክሽን እየተጋፈጠ ነው ያለው። በዚህ አጋጣሚ ጤና ጥበቃም ብዙ ወጪ እያወጣ ይገኛል እና እቺ የወንዶች ውሃ ሽንት ቤት ናት። ታክሲ ወረፋ ባለበት ቦታ ላይ ወይ የተለያዩ ሰዎች በሚሰበሰቡበት ቦታ ላይ እዚህ ሽፋን አላት። ወንዶች እዚህ ውሃ ሽንት ይጠቀማሉ። እንደጨረሱ drainage system ካለው ከዚህ ጋር ታያይዝና ታስወግደዋለህ። ካልሆነ ጀሪካን አለች እዚህ ጋር የምትመጣው ጀሪካኗ ትገባለች። አሁን እቺ በየመንገዱ የሚተዳደሩ ህፃናት እቺ አንዳንድ የሚያገኙባትን እድል ቢፈጥሩ በእርግጠኝነት ከ300 እስከ 500 በቀን ገቢ ያገኛሉ። ቀላል ናት፣ አይሰበርም። ይሄ 20 ዓመት ዋስትና ልሰጣቸው የምትችለው ስራ ነው እና እነዚህ ወጣቶች 1000 እንኳን order ቢደረግ በአዲስ አበባ ቤትም ከንቲባ ቢሮም ሆነ በጤና ጥበቃዎች አሁን 1000 ወጣቶች የስራ እድል ፈጥረናል ማለት ነው። ይሄ የከተማችን ችግር እንፈታለን እና ወደፊት እኛ አሁን ስራ እድል ለመፍጠር ትልቅ opportunity አለ። እቺ ምን ያህል ብትመረት፣ ወደ ክፍለ ሀገሮች ብትሰራጭ ምን ያህል ወጣት ሊያመርተው ይችላል፣ ምን ያህል ሰዎችም ሊጠቀሙበት ይችላሉ በሚለው አንጻር ስናየው በእርግጠኝነት እኛ ትንሽ financially ድጋፍ ብናገኝ ከ100 በላይ ሰራተኞች ለመቅጠር ክፍት የሆነ market opportunity አለ። የተፈተነ ጳውሎስ፣ ጥቁር አንበሳ፣ አለርት፣ ቢሾፍቱ፣ አዳማ ሁሉም ነገር ሆስፒታሎች የካቲት 12 ጭምር የተጠቀሙባቸውና ምርጥ የሆነ recognition ያገኙት ስራዎች አሉ። እነዚህ ስራዎች ይዘን መጥተናል። Thanks so much።
እንግዲህ SNV 46 ዓመቱ ነው ኢትዮጵያ ውስጥ ስራ ከጀመረ። በውሃ ስነ ጤናና ንጽህና አጠባበቅ ላይ በርካታ ስራዎችን ሰርቷል። ብቻውን ግን አይደለም የሚሰራው፣ ከመንግስት ጋር ነው የሚሰራው ማለት ነው። ስለዚህ አሁን እየሰራን ያለነውም አጠቃላይ የ system ለውጥ እንዲመጣ ቅድም ያልኩትን ችግር ለመፍታት ፖሊሲዎች ላይ የቴክኒክ ድጋፍ እንሰጣለን። እንደገና ደግሞ ሚዲያዎች እንዲሳተፉበት በጣም ብዙ የ capacity building ስራ እንሰራለን። የውሃ አቅርቦት እንሰራለን። አካታች እንዲሆን ደግሞ ለአካል ጉዳተኞች የተለያዩ ዲዛይኖች፣ የመጸዳጃ ዲዛይኖች እንዲሰሩ እሱንም እንሰራለን። ይሄን እኛ ብቻ አይደለም የምንሰራው። ብዙ እነ ዩኒሴፍ፣ WaterAid፣ World Vision፣ CARE ኢትዮጵያ፣ አምረፍ እና Water.org የሚባሉ ብዙ ድርጅቶች አሉ። Local NGO ዎችም አሉ። አገር በቀል በጎ አድራጎት ድርጅቶች አሉ። ለምሳሌ ኦሮሚያ ውስጥ የኦሮሚያ ልማት ማህበር አለ። አማራ ውስጥ የአማራ ልማት ማህበር፣ አማራ መልሶ መቋቋም ልማት ድርጅት የሚባሉ አሉ። በጣም ትልልቅ እንዲህ አይነት ስራዎችን የሚሰሩ sanitation ን ኢትዮጵያ ውስጥ ለውጥ ለማምጣት እየደከሙ ያሉ ድርጅቶች አሉ። ደቡብ ውስጥም እንደዛ አለ፣ ትግራይ ውስጥም ትዕምት አለ። እነዚህ ሁሉ mention ማድረግ ይቻላል። ስለዚህ አሁን የሚያስፈልገው ነገር ምንድን ነው? ልክ እንደ እስከዛሬ በትብብር እንደሰራ ነው ሁሉ አሁን ያለን ትብብር እጅግ በጣም የጠበቀ መሆን መቻል አለበት። ምክንያቱም ጽዱ ኢትዮጵያ launch ተደርጓል። በሚቀጥሉት 5 ዓመታት ኢትዮጵያ ውጭ ከመጸዳዳት ነፃ እንድትሆን የሚል ጥሪ አለ። አሁን የ NGO ዎቹና የመንግስት ትስስር አለ፣ ግን መጠንከር ይገባዋል ማለት ነው። በጣም የላላ ነው። የላላ ነው ስል ምንድን ነው? በተበታተነ መልክ ሰው ስራ ይሰራል፣ ግን በአንድ ላይ መጥቶ አንድ ሀገር ነው ያለው፣ ለዛ ለኢትዮጵያ እቅድ contribute በሚያደርግ መልኩ ማሰብ መቻል አለበት ማለት ነው። ሁሉም ያሰበውን ነገር በየቦታው መተግበር ሳይሆን ኢትዮጵያ የምትፈልገው ምንድነው፣ እቅዷ ምንድነው የሚለውን አይቶ ከዛ ጋር አስማምቶ ፕሮጀክት ቀርጾ የኢትዮጵያን አገር አቀፍ እቅድ ማገዝ ያስፈልጋል ማለት ነው። ይሄ እንግዲህ በግብረሰናይ ድርጅቶች በኩል ነው። በግል ተቋማት በኩል ያላያችሁት ብዙ ገንዘብ የሚያስገኝ ገና ያልተነካ ብዙ ማዕድን አለ ማለት ነው። Sanitation ላይ መሰራት ያለበት እጅግ በጣም ብዙ ገንዘብ መሆንም ይችላል። ከኛ በጣም በኢኮኖሚ ትንሽ ዝቅ ያሉ እነ ሴራሊዮን፣ West Africa ብትሄድ ለምሳሌ፣ East Africa እነ ኬንያ ለብዙ ሚሊዮን ወጣቶች የስራ እድል ፈጥረዋል፣ ቆሻሻን መልሶ ጥቅም ላይ በመዋል በኩል ማለት። ስለዚህ የግል ተቋማት እባካችሁ ጤና ጥበቃ ሚኒስቴር ጋር ኑና በትብብር ልትሰሩት የምትችሉ፣ እናንተ ገንዘብ የምታገኙበት፣ እኛ ደግሞ የቴክኒክ ድጋፍ ልንሰጣችሁ የምንችልበት ዘርፍ አለና የንግድ ሀሳብ ስላለ መታችሁ ብትካፈሉና አብረን ብንሰራ፣ ይህንን የመንግስትን እቅድ ደግሞ ብናግዝ የሚል ሀሳብ አለ። ሌላው የሚዲያ ሰዎችን ነው እኔ ጥሪ ማድረግ የምፈልገው። ሚዲያ እንግዲህ አራተኛ መንግስት የሚባል ነው። በጣም ትልቅ power ያለው ነው። ስለዚህ ጋዜጠኞች ሁሉ፣ እኛ የጋዜጠኞች የሽልማት ፕሮግራም አለን። Sanitation ላይ story ለሚጽፉ፣ ታሪክ ለሚጽፉ፣ በግል ተነሳሽነት ዘገባ ለሚሰሩ ሰው ጋዜጠኞች የሽልማት ፕሮግራም ሁሉ አለን፣ በአመት ሁለት ጊዜ የሚሰጥ ማለት ነው። ስለዚህ ለሽልማቱም ብቻ ሳይሆን እንደ አንድ ዜጋ የ sanitation activist መሆን የሚፈልግ ጋዜጠኛ ካለ በጣም ጤና ጥበቃ ሚኒስቴርም ያግዛል። SNV ም በጣም ደስተኛ ነው። ሌሎች NGO ዎችም እንደዛ ነው። ስለዚህ እንደዛ እያደረግን ያለ ነው። አሁን የ WASH እና Environmental Health Media Network የሚባል ጋዜጠኞች የሚሳተፉበት አንድ መድረክ እየተፈጠረ ነው ያለው። በግል ተቋም ደረጃ እንዲቋቋምም እየተሰራ ነው ያለው። Financial ም እየደገፍን ያለ ነው። ስለዚህ ይህን የምትሰሙ ጋዜጠኞች በሙሉ ወደዛ ማህበር join አድርጉና ተደጋግፈን የሀገራችን የንጽህና ችግር ታሪክ የሚሆንበትን መንገድ እንፍጠርና ጽዱ ኢትዮጵያን ማየት ብንችል ነው። ሌላው ለህብረተሰቡ ማስተላልፈው መልእክት ምንድን ነው? እኛ ብዙ የሚያኮራ ነገር ያለን ህዝቦች ነን እንደ ህዝብ። ነገር ግን የሚያሳፍር ደግሞ ሌላ ገመና አለን ማለት ነው። የጀመርነው sanitation ከብዙ ሀገሮች ቀድመን ነው። 1986 87 አካባቢ የጀመርን ሀገር ነን። ግን ዛሬ ከሌሎቹ ሀገሮች በጣም ባነሰ መልኩ 7% ላይ ነው ያለነው። ይሄ ብሔራዊ ኩራት ሊሆን ስለማይችል ለብሔራዊ ኩራታችን ስንል፣ ለሀገራችን ክብር ስንል መተባበር መቻል አለብን። ለራሳችን ክብር ስንል መጸዳጃ ቤት በየቦታው መስራት መቻል አለብን። ውጭ መጸዳዳትን ከዛሬ ጀምሮ አላደርገውም ብለን ለራሳችን ቃል መግባት መቻል አለብን። የአዲስ አበባን ችግር ብዙዎቻችሁ የምትረዱት ነው። በየቦታው ብዙ ደስ የማይል ነገር አለ። ስለዚህ የሆነ ዘመቻ ተጀምሯል። ያ ዘመቻ ጽዱ ኢትዮጵያ ነው። ጽዱ ኢትዮጵያን join እንድታደርጉ፣ አብረን እንድንሰራ ነው ጥሪ ማድረግ የምፈልገው። እኔ በኩል ያለኝ ይሄ ነው። አመሰግናለሁ።